ትብለጥ ቡሽራ እባላለሁ። የፌዴራል ሕጎች ተፈጻሚነት መከታተያ ዳይሬክቶሬት ዳይሬክተር ነኝ። መጀመሪያ የ2012 በጀት ዓመት እቅድ አፈጻጸም ነው የገመገምነው። በ2012 በጀት ዓመት በተቋሙ ደረጃ ስኬቶች ነበሩ፣ ተግዳሮቶች ደግሞ ነበሩ። እናሳካቸዋለን ብለን ደግሞ በእቅድ ይዘናቸው በተለያየ ምክንያት ያላሳካናቸው ተግባራቶች ነበሩ። ስለዚህ እነሱን ነው ስንገመግም የነበረው። በዋናነት ያላሳካናቸው ብለን የያዝናቸውን ነገሮች ደግሞ በ2013 እንደ ግብአትም ተጠቅመን የነበሩብንን ችግሮች ጥንካሬዎቻችንም እንደዚሁ ይዘን የበለጠ ደግሞ ተጨማሪ ነገሮች ጨምረን በ2013 በጀት ዓመት በእቅድ ይዘናቸው ነው እየሄድን ያለ ነው። እዚህ ጋር ሳልናገር እንደው ማለፍ የማልፈልገው የ2013 በጀት ዓመት እቅዳችን መሪ እቅዱ ከዚህ በፊት ከነበሩ እቅዶች በጣም በብዙ ነገሮች የተለዩ፣ ክቡር ጠቅላይ አቃቤ ሕጉንም ሰምታቸው ከነበረ በጣም አዳዲስ initiative ይዘው የመጡበት፣ ተቋሙ ከዚህ በፊት ከነበረው የበለጠ በሕግ ደረጃ በገለልተኛ ነው ተብሏል። በተግባርም ያንን ገለልተኝነት እያሳየ ነው። ወደፊት ደግሞ ሙያዊ ስነ ምግባርን ተላብሶ የሚሰራ አመራር ባለሙያ የሚፈጠርበት፣ professionalism የዳበረበት፣ ሕግና ሕግን መሰረት ብቻ አድርጎ የሚሰራ ተቋም እንዲሆንና ለሕዝብም ለመንግስትም በአጠቃላይ ለማህበረሰቡ አለኝታ ሊሆን የሚችል ተቋም ለመገንባት የሚያስችሉ በጣም ብዙ ዝርዝር ተግባራት ተይዘዋል። እነሱን ካሳካን ደግሞ አንድ እርምጃ መራመድ እንችላለን ብዬ ነው የማስበው።
ሄኖክ ተስፋዬ እባላለሁ። በጠቅላይ አቃቤ ሕግ የፍትሐብሔር ፍትህ አስተዳደር ዳይሬክቶሬት ጄኔራል ዳይሬክተር ጄኔራል ነኝ። ያው በተቋም ደረጃ እንግዲህ ሁሉም ያለው ባለሙያ፣ በተለይ የህግ ባለሙያ የሚባለው የህግ ሙያ አቅሙን ብቃቱን ካየን የተለያየ ነው። በጣም ብዙ ብቃት ያላቸው፣ በጣም ብዙ ከሀገርም ተርፈው በአህጉር በዓለም ደረጃ ተወዳዳሪ ሊሆኑ የሚችሉ ባለሙያዎች አሉን። ይህንን የባለሙያ አቅም እስካሁን በመጠቀም ረገድ ብዙ ክፍተቶች ነበሩ በተቋም ደረጃ። አሁን ግን በእቅዱም እንዳየነው እንዲሁም ጠቅላይ አቃቤ ሕጉ እንደገለጹት በትኩረት እንሰራበታለን ብለን የያዝነው ተቋማዊ አቅምን፣ ተቋማዊ ግንባታን፣ የተቋሙን የህግ ባለሙያዎች አቅምን አውጥቶ መጠቀም አንደኛው ነው። ሁለተኛ በአቅም ደረጃ ክፍተት የሚታይባቸውን ደግሞ የበለጠ በተለያዩ የስልጠናና የሌሎች ፕሮግራሞች የበለጠ አቅምን አዳብሮ በአቅም ላይ የተመሰረተ አገልግሎት መስጠት የሚያስችል አይነት ቁመና እንዲኖረው የማድረግ ዓላማ ነው። ምናልባት ከዚህ ጋር ተያይዞ ልናየው የምንችለው እስከ ዛሬ የሚታሰበው በህግ ሙያ የሚሰጠው አገልግሎት እንደ ተራ አገልግሎት የሚታሰብ አይነት ነው ሆኖ የቆየው። ሆኖም አሁን ተቋሙ በያዘው እቅድ ወይም ደግሞ ተቋሙ ባለው ዓላማ መሰረት ስንመለከተው ከዚህ በኋላ የሚሰጠው አገልግሎት ሙያዊ አገልግሎት ይሆናል ማለት ነው። ያንን የሚያሳካ ነው።
ህጎች እንግዲህ ተግባራዊ ሆነዋል አይደሉም ለማለት ጥናት ራሱን የሚፈልግ ነገር ነው። ይሁን እንጂ ደግሞ ካለው ነባራዊ ሁኔታ፣ ካሉብን social crisis ኦች፣ ካሉብን economic crisis፣ ካሉብን የ peace and security አሁን በተግባር የሚታዩ ችግሮች ስታይ አንደኛው ምክንያት በህግ መሰረት አለመስራት፣ ህጎች አለመተግበራቸው ነው የሚል እምነት ነው ያለኝ። ስለዚህ ህጎች ይወጣሉ። ህጎች ሲወጡ ደግሞ በአላማ ነው የሚወጡት። የህብረተሰቡን ኢኮኖሚያዊ፣ ማህበራዊ ችግሮች ሊፈቱ ነው። እነሱ የማይተገበሩ ከሆነ ደግሞ በታሰበ ልክ ሊፈታ አይችልም። በተመሳሳይ ደግሞ ተቋማት በህግ መሰረት መስራት አለባቸው ነው የምንለው። ተቋማት በህግ መሰረት መስራታቸውን ማረጋገጥ አለብን ወይም ደግሞ የፌዴራል ጠቅላይ አቃቢ ህግ ያረጋግጣል ሲባል ብዙ ጊዜ ሰዎች የህግ የበላይነት ሲባል የዜጎችን የህግ ተገዢነት እንዲመጣ ብቻ ይጠበቃል እና ዜጎች የህግ ተገዢ የሆኑ ዜጎችን ለመፍጠር ካስፈለገ ለህግ ተገዢ የሆኑ ተቋማት፣ ለህግ ተገዢ የሆኑ የመንግስት officials፣ ለህግ ተገዢ የሆኑ ደግሞ የመንግስት ሰራተኞችን መፍጠር ያስፈልጋል። ስለዚህ ይሄንን ከማረጋገጥ አንጻር የፌዴራል ጠቅላይ አቃቤ ህግ ትልቅ ሚና አለው። ይሄን ስልጣን በፌዴራል ህጎችን ተፈጻሚነት የማረጋገጥ፣ ተቋማት በህግ መሰረት መስራታቸውን ማረጋገጥ በአዋጅ የተሰጠው ስልጣን ቢሆንም በተግባር በተጨባጭ ብዙ የሄደበት ስራ አይደለም። በ2011 ከመጋቢት ወር ጀምሮ ይህን የስራ ክፍል አቋቁሟል።
አሁን ባለው ደረጃ ጠንካራ የሚባል ስራ ሰርቷል ተብሎ አይገመትም። በዚህ ዓመት ግን የስራ ክፍሉ የተጠያቂነትና የአሰራር ስርዓትን ከመዘርጋት ጀምሮ ትኩረት ተደርጎባቸው ደግሞ በጣም ከ150 በላይ የፌዴራል ተቋማት አሉ። በሺዎች የሚቆጠሩ ደግሞ ህጎችም አሉና ሁሉም ላይ እንስራ የምንል ከሆነ ሁሉንም concentrate አድርገን ውጤት ልናመጣ አንችልም። ስለዚህ focus area ዎቻችን ወይንም ደግሞ የትኩረት መስኮቻችን ብለን የምንለያቸው ተቋማት እና ህግጋትን ለይተን ለመስራት ነው በዚህ አመትም ሆኖ በቀጣይ የታሰበው። ስለዚህ እነዚህ የትኩረት መስክ ተቋማት ወይም የትኩረት መስክ ህጎች ብለን ስንለያቸው ባለመተግበራቸው የመንግስትንና የህዝብን ጥቅም የሚጎዱ ህግጋት ምን አይነቶች ናቸው? ቢተገበሩ ደግሞ የማህበራዊ ፍትህን ከማስፈን አንጻር ያላቸው ሚና ከፍተኛ ነው የምንላቸውን እና ሌሎች መሰል የትኩረት መስክ መለያ መስፈርቶችን አውጥተን እነሱን ለመለየት ጥረት እየተደረገ ነው። እነሱን ለይተን ከጨረስን በኋላ በተመሳሳይ ክትትል ይደረግባቸዋል። ተቋማትን በተመሳሳይ ክትትል አድርገን ደግሞ ችግር ያለባቸው ከሆነ ከችግሩን ከነ ችግሩ አይደለም ይዘን የምንሄደው። ቢቻል በተቋማት ደረጃ ችግሩ እንዲፈታ እርስ በርስ በመነጋገር ለማድረግ ጥረት ይደረጋል። ያንን የማይፈቱ ከሆነ ግን በሚቀረጸው የተጠያቂነት ስርዓት ተቋማትም ሆኑ ህግ እንዳይፈጸም ያደረጉ ግለሰቦችም እንደዚሁ እንዲጠየቁ የማድረግ ስራ ይሰራል። በተመሳሳይ ደግሞ በመንግስት መፈታት ያለባቸው ህግ እንዳይፈጸም ያደረጉ ችግሮች ካሉ እነሱ እንዲፈቱ ጥረት ይደረጋል፣ ክትትል ይደረጋል ማለት ነው። ስለዚህ ክትትል ማድረግ ብቻ ሳይሆን ችግሮች ከተገኙ በኋላ ችግሮች እንዲፈቱ ተቋሙ አበክሮ መስራት ነው የሚፈልገው። ያቀደውን በዛ መልክ ነው ማለት ነው።
በዋናነት እንግዲህ በጠቅላይ አቃቤ ሕግ ከሚሰሩ ስራዎች መካከል ከወንጀል ዘርፉ በተጓዳኝ የፍትሐ ብሔር ፍትህ አስተዳደር ዘርፉም ከፍተኛውን ድርሻ የሚይዝ ነው። ይሄ እንግዲህ ምናልባት መንግስት የሚበጅተውን አመታዊ በጀት ግማሹን ልንል በምንችለው መጠን፣ ሙሉውንም ብለን ልናስብ በምንችለው መጠን የበጀቱ ፍሰት ህጋዊነት፣ ማለት ለታለመለት ዓላማ መዋል እና የመሳሰሉትን ነገሮች የመከታተል ስራን የመደገፍ ስራ፣ ተቋማት በዓላማቸው ላይ ብቻ አተኩረው ከዓላማቸው በተጓዳኝ የሚኖርባቸውን የፍትሐ ብሔራዊ ክሶች፣ ፍትሐ ብሔራዊ የሆኑ እሰጥ አገባዎችን የጠቅላይ አቃቤ ሕግ ተቋማቱን በመደገፍ እነሱ ዓላማቸው ላይ እንዲያተኩሩ አድርጎ ዓላማቸውን ለማስፈጸም በሚኖራቸው ተግባር ላይ የሚያጋጥማቸውን እነዚህን አይነት ችግሮች የመቅረፍ ነው። እስካሁን ሲሰራ የነበረው እንግዲህ ተቋማቱ የነበረባቸውን የፍትሐ ብሔር ክርክር ጉዳዮች፣ የነበረባቸውን ዓለም አቀፍ የሆኑ ክሶች፣ እንዲሁም ተቋማቱ የሚዋዋሏቸውን ውሎችና ሌሎች ስምምነቶችን ጠቅላይ አቃቤ ሕግ ተቋማቱን እየደገፈ ስምምነቶቹን በማርቀቅ የሕዝብና የመንግስትን ጥቅም ያስጠበቁ እንዲሆኑ ክትትል በማድረግ፣ እንዲሁም የቀረበባቸውን ሀገራዊና ዓለም አቀፋዊ የሆኑ ክሶችን ጠቅላይ አቃቤ ሕግ ከተቋማቱ ጋር በጋራ በመሆን የሕዝብና የመንግስትን ጥቅም ባስጠበቀ መልኩ ክርክር በማድረግ እስካሁን ስራዎች ሲሰሩ ቆይተዋል። በቀጣይ የሚሰሩ ስራዎች እስካሁን ሲሰሩ የነበሩት ወጥ ባልሆነ፣ ሁሉንም ተቋማት ተደራሽ ባላደረገ ሁኔታ ነበረ። ሆኖም በስትራቴጂክ እቅዱም ሆነ በ2013 ትኩረት ተሰጥቶ የሚሰራበት የመጀመሪያው ነው ዋነኛው ስራ ሁሉንም ተቋማት መድረስ የሚችል የፍትሐ ብሔር አገልግሎት አሰጣጥ ስርዓትን መዘርጋት ነው የመጀመሪያው ዓላማ። በዚህ ሂደት እስካሁን ተበላሽተዋል ተብሎ የሚታሰቡ ጉዳዮችን ተቋማቱን ከዓላማቸው ፈቀቅ ሊያደርጓቸው ይችላሉ፣ ፈትነዋቸዋል ብለን ያሰብናቸውን ጉዳዮችም ለይተን ለነዛ ጉዳዮች ተገቢ የሆነውን አገልግሎት እንሰጣለን። ሆኖም ግን ስርዓቱን በመዘርጋት በዛ ስርዓት ሊፈጠር የሚችል ማንኛውንም አይነት ፍትሐ ብሔራዊ ችግሮችን ሊያስወግድ የሚችል ቁመና እንገነባለን። እንደ ስራ ክፍልም እንደዛ አይነት ቁመና፣ እንደ ጠቅላይ አቃቤ ሕግም የፍትሐ ብሔር ፍትህ አስተዳደር ስራውን ከወንጀል ፍትህ አስተዳደር ስራው ባልተናነሰ ጎን ለጎን ያስኬዳል የሚል እምነት ነው ያለኝ። ተቋሙ የሚሰራቸው ስራዎች በዋናነት ህብረተሰቡን ማዕከል ያደረጉ ናቸው። ያለ ህብረተሰቡ ድጋፍ እና ያለ ህብረተሰቡ ተሳትፎ የተቋሙ ምንም ያህል የሚያደርገው ጥረት ውጤታማ ነው ብሎ ለመደምደም ያስቸግራል። ስለዚህ ተቋሙ ራሱን አስተካክሎ፣ ቅድም ባልነው መልኩ አቋሙን አስተካክሎ፣ ባለሙያውን አቅም ገንብቶ ሙያዊ አገልግሎት መስጠት የሚችልበትን ቁመና ካዳበረ፣ ይሄ ብቻውን ደግሞ ህብረተሰብ ውስጥ በሚፈልገው ልክ፣ ህብረተሰቡ በሚፈልገው ልክ የፍትህ አገልግሎቱን መስጠት ያስችለዋል ብሎ መደምደም አያስችልም። ስለዚህ ህብረተሰቡ ጠያቂ፣ ህብረተሰቡ ደጋፊ፣ ህብረተሰቡ በሁሉም ረገድ ተሳትፎ አድርጎ ከተቋሙ ጎን በመቆም ለህብረተሰቡ የሚሰጠውን አገልግሎት ራሱ ህብረተሰቡም እንደ አገልግሎት ሰጪም ሆኖ ከተቋሙ ጋር ተባብሮ የተሻለ የሆነ የፍትህ አገልግሎት አሰጣጥ እንዲኖር ማስቻል ነው በዋናነት ያለው።